ሰላም ሰላም፣ ደህና እንደምነው ጤና አላችሁ ብለናል፣ ይዘን ተገኝተናል። ከማዕዱ ጉርሻ ትንሽ ለቅምሻ ሰላም ነው ሀበሻ የሚላችሁ ሰማይና ምድር የተሰኘው በሃርመኒ ሚዲያ የሚቀርበው ፕሮግራማችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ሞት እኮ ምርቃት ነው የሚል ይሆናል። ሰው ሲፈጠር ለመሞት ነው ይላል አንዱ ፈላስፋ። ግን አይደለም። ሰው የተፈጠረው ሕያው ሆኖ ሊኖር እና እግዚአብሔርን ለማመስገን ነው። ሌላኛው የዓለም ፈላስፋ ሰው ሲወለድ ለመሞት ነው ይላል። አዎ እውነት ነው። እድሜ ጨመረ ማለት በተገላቢጦሽ እድሜ ቀነሰ ማለት ነው። ስለሆነም እድሜ ሲጨምር በዚህ ምድር ላይ የማይሞት ነገር የለም። እጽዋቱ አብበው ይረግፋሉ፣ እንስሳቱ ይሞታሉ፣ even አፈር ወደ ድንጋይነት ይቀየራል። የሚገርማችሁ ነገር ድንጋይ፣ ጠጣሩ ድንጋይ ወደ አፈርነት ይቀየራል። እስኪ ወደ ዘፍጥረት እንምጣ። በነገራችን ላይ የሜታፊዚክስ ሊቅ የሆኑት ዶክተር አብርሃም አምሃ ከሚናገሩት አንጻር ፊዚክስና ሳይንስ መዳረሻውን ዘፍጥረት ሊያደርግ ነው። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ። 22ቱ ስነ ፍጥረታት ተፈጠሩ ወደሚለው ማለት ነው እንጂ spontaneous generation ወይም ሰው የመጣው ከአተም ነው የሚለው ተቀባይነት እያገኘ አይደለም። እና አዳም ተፈጠረ፣ ሔዋንም ከጎኗ አጥንት ተፈጠረች፣ በገነትም መኖር ጀመሩ። ግን የሰው ልጅ በገነት ሲኖር ትእዛዝ አፈረሰ፣ እርግማንም ተረገመ ይለናል መጽሐፍ ቅዱስ። የሰው ልጅ መጀመሪያ የሆኑት አዳምና ሔዋን የተረገሙት እርግማን ሁለት ነው። የመጀመሪያው ጥረህ ግረህ በላብህ በወዝህ ብላ የሚልና ሁለተኛው የሞት ሞትን ትሞታለህ የሚል ነው። የሚገርማችሁ ሁለቱም በውስጣቸው ምርቃት አላቸው። የመጀመሪያው ጥረህ ግረህ በላብህ በወዝህ ብላ የሚለው ትልቅ ምርቃት ነው። ለምን ቢባል አዳምና ሔዋን ሲረገሙ ከገነት ተባራችኋል፣ ግን በምድር ላይ ዝም ብላችሁ ኑሩ ቢሆንስ ኖሮ እርግማኑ በምድር ላይ ምንም አዲስ ነገር አይፈጠርም ነበር። ሕይወት አሰልቺ እንደሆነች ትቀጥል ነበር። አንድም የሰው ልጅ የመፍጠር አዲስ ነገር የመስራት ጸጋን ነጻ ፈቃድ መስጠት ነው። ለምን ቢባል በምድር ላይ ብዙ ችግሮች፣ ፈተናዎች አሉ። እነዛ ፈተናዎች ደግሞ መፍትሄ ያስፈልጋቸዋል። የሰው ልጅ ከአምላኩ የወረሰውን የማወቅ፣ የማሰብ፣ የመፍጠር ጸጋውን ተጠቅሞ ዛሬ ዓለም ናኖ ቴክኖሎጂ ላይ ደርሳለች። በጽድቅና በመንፈሳዊ ሕይወት ከመጣን ደግሞ ቅዱሳን አባቶች፣ እናቶች ጥረው ግረው ለፍተው ጾመው ጸልየው አዳም ከመረገሙ በፊት ያልነበረውን ጸጋና ክብር ሁሉ አግኝተዋል። ለምሳሌ ቅዱስ አቡነ ተክለ ሃይማኖት ሰው ሆነው ከአራቱ ካህናተ ሰማይ ሱራፌል መላእክት ጋር 25ኛ ሆነው የሥላሴ መንበር ለማጠን በቅተዋል። ቅዱስ ሄኖክን ካየን ዓለም ከተፈጠረ ጀምሮ እስከ ዕለተ ምጽአት የሚሆነውን በትንቢት አውቆ ጽፏል። ይህ እውቀት አዳም አልነበረውም። ቢኖረው ኖሮማ የወደፊቱን አውቆ ባልሳተ፣ ትእዛዝን ባላፈረሰ ነበር። ቅዱስ አቡነ ዘርዓ ብሩክን ካየን በአካለ ሥጋ ሆነው ሲኦል ገብተው ለ7 ሰዓት ያህል የመጸለይ ጸጋ ተሰጥቷቸዋል። አስቡት፣ በስጋ ሲኦል ውስጥ መግባት። በዚህ አጋጣሚ የሃርመኒ ሚዲያ ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን ጻፉልን። እንቀጥል እስኪ። ሌላው የሞት ሞትን ትሞታለህ የሚለው እርግማን ነው። የመጀመሪያው ሞት ያለው የስጋ ሞትን ነው። ሁለተኛው ሞት ያለው ደግሞ ከፍርድ በኋላ ያለውን ሲኦል ትገባለህ ማለቱ ነው። እና እኔ ሞት ምርቃት ነው ያልኩት የስጋውን ሞት ነው። ለምን? አንደኛ ሰው ሲሞት ከዚህ ዓለም ድካምና ውጣ ውረድ ያርፋል። ሁለተኛ ሰው እግዚአብሔርን ማየት የሚችለው ራሱ ከሞት በኋላ ነው። እርግጥ ነው ብዙ ቅዱሳን እግዚአብሔርን አይተውታል በሕይወት እያሉ፣ ግን እነሱ ብዙሃኑ ናቸው ወይ ብለን ስንጠይቅ አይደለም፣ ጥቂቶች ናቸው። በራእይ በህልም ያዩታሉ። እዚህ ጋር የሜታፊዚክስ ባለሙያ የሆኑት ሊቅ ዶክተር አብርሃም አምሃ የሰው ልጅ በ sense of perception ወይም ደግሞ በአምስቱ የስሜት ሕዋሳት እዚህ ዓለም ላይ ካለው exist ከሚያደርገው 5% ብቻ ነው የሚያየው የሚያውቀው። 95%ቱን አያውቀውም ወይም ደግሞ ሳያውቀው ይሞታል ብለዋል። እዛ 95% ውስጥ ምን አለ ከተባለ ብርሃን፣ እግዚአብሔር የፈጠራቸው ረቂቅ ዓለማት፣ መላእክት፣ የጸልመት ኃይላት የሚባሉት ሰይጣናትን ማየት ይችል ነበር። ይህንን 95% ማወቅ የሚቻለው በመንፈስ ነው እያሉ ያስረዳሉ። ይህን የኢትዮጵያ አባቶች ቴክኖሎጂ ባልነበረበት ሰዓት ስለ ከዋክብት፣ ስለ ዘጠኙ ዓለማት፣ ሌላ ዓለም ላይ ስላሉ ፍጡራን፣ ስለ ማዕድን፣ ስለ እጽዋት እንዴት አወቁ ስንል ምናልባት ይህንን 95% ማወቅ ችለዋል ማለት ነው። መሰወር፣ በራእይ ማየት፣ በተመስጦ ዓለማትን መቃኘት፣ ከሚታየው ከሚሰማው በላይ መሆን፣ ድብቁን መመርመር፣ እንደውም ሳስበው በውስጥ ታዋቂነት እርግማንም ከተባለ ይህንን የተረገም ነው 95%ቱን ማወቅ አለመቻል። ምክንያቱም አዳም ሳይረገም በፊት የነበረውን ጸጋ ስናይ አንደኛ እግዚአብሔርን ቃል በቃል ያወራው ነበር። ሁለተኛ መላእክትን ያያቸዋል፣ ያወራቸዋል፣ ያዛቸውም ነበር፣ ያጫውቱትም ነበር። ሶስተኛ ስለ ረቂቅ ዓለማት እግዚአብሔር ስለፈጠራቸው ዓለማት ያውቅ ነበር። አራተኛ እንስሳትን በቋንቋቸው ያወራቸው ነበር።
አሁንስ አሁን ያለን ሰዎች እንደዚህ ማድረግ ማወቅ አንችልም። እርግጥ ነው በአባቶቻችን አውቀናል፣ ግን መስማት ብቻ ነው። ማየትስ ማየት አይጠበቅብንም። ዶክተር አብርሃም እንደሚሉት experience በማድረግ 95ቱንና አምስቱን አዋህዶ ማየት ይቻላል። ያው ወደፊት ማለት ነው። ያለፉትስ የሞቱትስ ሰዎች ሳያውቁት ሞቷል። ስለዚህ ስጋዊ ሞት ባይኖር ኖሮ የሰው ልጅ እግዚአብሔርን ማየት አይችልም ነበር ማለት ነው። እንደ ሰው እግዚአብሔርን ፈጣሪውን ከማየት በላይ ምን አስደሳች ነገር አለ? ምንስ የሚያጓጓ ነገር አለ? እግዚአብሔር የሞት ሞትን ትሞታለህ ባለበት አንደበቱ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለ ብሏል። ለሁላችንም የዘላለም ሕይወት ይስጠን። በሚቀጥለው የጽድቅ ድንቅ አሟሟቶች በሚል ርዕስ አንድ ፕሮግራም ይዤላችሁ እመጣለሁ። እስከዛው ቸር ሰንብቱ።